ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሬዲዮ ነጃሽ አድማጮች እንደምንሰነበታችሁ። ይህ ከሬዲዮ ነጃሽ የአዲስ አበባ ስቱዲዮ በየሳምንቱ ቅዳሜ የሚተላለፍላችሁ የኢትዮጵያችን በዚህ ሳምንት ፕሮግራማችን ነው። በዛሬው ፕሮግራማችን ሞጣን የተመለከተ አንድ እንግዳ ጋብዣለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተከበራችሁ አድማጮቻችን ተመልሰናል። የዛሬው እንግዳዬ ራሱን በማስተዋወቅ ይጀምራል። በሞጣ ጉዳይ ላይ ሰፋ አድርገን እናነሳለን። ምክንያቱም ባለፉት 90 ቀናት በሞጣ አካባቢ የተከናወኑትን ተግባራቶች ዛሬ በተወሰኑ ሰዓት ካልገደበን በስተቀር የተወሰኑ ነገሮችንም እያነሳን ከእንግዳዬ ጋር እናወራለን። እስቲ እንግዳዬ ራሱን በማስተዋወቅ እንጀምርና ወደሚቀጥሉት ፕሮግራሞቻችን እንሄዳለን።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኡመር መኮንን እባላለሁ። የምኖረው አዲስ አበባ ነው። ትውልዴ ሞጣ ነው። በአሁኑ ሰዓት ያው ታህሳስ 10 ያ ክስተት ከተከሰተ ጀምሮ እስካሁን ድረስ የሞጣ ተወላጆችን መጀመሪያ በማሰባሰብ ያው አሚራቸው ነኝ፣ ሰብሳቢ ነኝ፣ የሞጣ ሰብሳቢ ነኝ። በዚህ በእንቅስቃሴውም ደግሞ ዋና እንትን ነኝ፣ አንቀሳቃሽ ነኝ።
እንግዲህ ከመነሻው እንነሳ። ከታህሳስ 10 ዛሬ 3 ወር ከ3 ቀን 93 ቀኑ መሰለኝ የሞጣ ጉዳይ ከተነሳ፣ ማለትም በአክራሪ ኦርቶዶክሶች የሽብር ተግባር በሞጣ ሙስሊሞች ላይ ከተፈጸመ ዛሬ 93 ቀኑ መሆኑ ነው። እስኪ ያኔ በሞጣ ያ ነገር ሲከሰት ምን ተሰማህ? ምክንያቱም አንተ የዛ አካባቢ ነዋሪ ነህ። ከዛ በፊት እዛ አካባቢ ስትኖር ያን ህብረተሰብ ታውቀዋለህ። እስኪ ከዛ እንነሳ እስኪ።
ታህሳስ 10 የተፈጠረው ነገር እውነት ለመናገር በጣም ዘግናኝ ነው። ከዚህ በፊት እኛ ሞጣ ላይ ተወልደን ያው እንዳልኩ እዛው ተወልጄ ያደግኩ ነኝ። እስከ 12ኛ ክፍል ድረስም እዛው ነው ትምህርቴን የተማርኩት። ዩኒቨርሲቲ ብቻ ስለመማር ነው ከሞጣ የወጣሁትና እዚሁ አዲስ አበባ የቀረሁት እንጂ እዛው ነው ያደግኩት። የሚገርመው ያ ብቻ ሳይሆን ሞጣ ቅድመ አያቶቻችን ጀምሮ የኖሩበት ሞጣ ትንሽ ወደ ኋላ መለስ ስለማድረግ ያለ audience ኡ ሞጣ ሙስሊሙም ክርስቲያኑም እኩል የመሰረታት ሀገር ናት። እንደሌላው አይደለም። ይሄ በታሪክ ነው፣ በታሪክ የተረጋገጠ ነው። አጼ ፋሲለደስ ጎንደርን መስርቶ ከጨረሰ በኋላ ሞጣን በስቴ በኩል ሄደው እንዲመሰርቷት ወለተ እስራኤል የምትባለውን የሱ ልጅ ልኮ ነው ሞጣ የተመሰረተችና የዛኔ ሙስሊሞችም ክርስቲያኖችም እኩል የመሰረቷት ሀገር ናት። እኩል ታሪክ ነው ያለን። ይሄን የታሪክ መዛግብትን ተመልሶ ማየት ይቻላል። እና ከዛን ጊዜ ጀምሮ የሞጣ ሙስሊሞችና ክርስቲያኖች እውነት ለመናገር ጥሩ የሆነ ፍቅር ያላቸው ህዝቦች ናቸው። ምንም በመካከላችን ምንም አይነት ነገር የለም እና ጥር 10 ያ ነገር ሲከሰት እውነቴን ነው የምልህ በፍጹም የማላምነውና በፍጹም በህይወት የማይጠፋ ነገር ነው የሆነ። ሰው ደውሎ ሲነግረኝ እህቴ ላይ ደወልኩኝ። እህቴ ጋር ስደውልላት ጩኸት ነበር የሚሰማኝ የነበረው፣ የጥይት ሩምታ ነው የሚሰማኝ የነበረው፣ ጫጫታ ነው። እሷም ራሷ ትጮኻለች። ልጆቿ ህፃን ሁለት ሴት ልጆች አሏት። እነሱም መሬት ላይ ተደፍቶ ሲያለቅሱ እንደነበረና እንዲሁም ሲያስታውካት እንደነበረ ህፃኗ በድንጋጤ እኔ የምሰማው ነገር ነበረ። ድምጽ ውጡ ይላሉ ሙስሊሞች፣ ውጡ ውጡ የሚል ድምጽ ይሰማ ነበር። እና በጣም እኔ የገረመኝ ነገር ምንድነው እኩል የመሰረትናት እኩል የኖርንባትን ሀገር ሙስሊሞች ውጡ የሚል ድምጽ መስማት በጣም አሳፋሪ ነገር ነው። እና ያንን ክስተት ሐቂቃ ነው የምልህ ማስታወሱን በጣም ከባድ ነው። እና የሆነው ነገር የሙስሊሞች የንግድ ተቋም የሙስሊሞች ቤት ብቻ እየተመረጠ የሙስሊሞች በአክሲዮን የገነቧቸው ህንፃዎች ብቻ እየተመረጡ የተቃጠሉበት ሁኔታ እጅግ በጣም ይሄ በኢትዮጵያ ውስጥ ይከሰታል ተብሎ የማይታሰብ ነገር ነው። መስጊዶች በአንድ ሌሊት ብቻ በ2 ሰዓት 3 ሰዓት ባልፈጀ ወይም ባልወሰደ እንቅስቃሴ ብቻ አራት መስጊድ ማቃጠል ይሄ በጣም ትልቅ ትልቅ እንትን ነው። መንግስት ባለበት ህግ ባለበት ሀገር በሺና ከሺ በላይ የሚሆኑ ሰዎች በመንጋ ወጥተው ከ11 ሰዓት ጀምሮ ሆይ እየተባለ በከተማው ያ ሁሉ እንቅስቃሴ ሲደረግ ታጣቂዎች በሞጣ ዙሪያ ያሉት ታጣቂዎች በሲኖትራክ ተጭነው መጥተው ከተማ ላይ ተደፍተው እንደፈለጉ ከተማዋ ላይ ሲጨፍሩባትና ያን ሁሉ ነገር ሲፈጽሙ የመንግስት አካላት ጸጥታ የት ነበሩ የሚለው ነገር እጅግ በጣም ሁሌም ሳስበው የሚገርመኝና የሚያበሳጨኝ ነገር ነው። እኩል እኛ በዛች ሀገር ላይ ያው እንዳልኩ ግብር እንዲያውም ግብር ቀረጥ ምናምን እንዲያውም ሙስሊሞች ናቸው በብዛት የሚከፍሉት። ይሄ በሚሆንበት ቦታ ላይ ነው እንግዲህ እኛ በከፈልነው ግብር እኛ በከፈልነው ቀረጥ ደሞዝ የሚከፈለው ፖሊስ ወይም የጸጥታ አካላት ባሉበት ሀገር ላይ ይሄ ሁሉ ሲፈጸም አንድም ሰው እንኳን ሳይዙ መቅረታቸው ያን ክስተት ማስታወስ እጅግ በጣም የሚዘገንን ነገር ነውና ክስተቱ በጣም እንትን ነበር፣ አሳዛኝ ነው።
እስኪ የሄደህ ነበር መሰለኝ ሞጣ፣ ከዚህ ከክስተቱ በኋላ ከጥቃቱ በኋላ ማለት ነው፣ በአካባቢ ያለው ሁኔታ እንዴት ነው? ምን ይመስላል? እስኪ እሱንም ለአድማጮቻችን ብታጋራልን።
ጥሩ ጥያቄ ነው። እኛ ይሄ ታህሳስ 10 ይሄ እንደተከሰተ የሞጣ ተወላጆችና እንዲሁም አዲስ አበባ ላይ መላው የኢትዮጵያ ሙስሊሞች ማለት ትችላለህ በበነጋታው ሳንጠራራ ቀጠሮ ሳንይዝ ወደ መጅሊስ ስናመራ እጅግ በርካታ ወጣቶችና ሰዎችን መጅሊስ አግኝተናል። በበነጋታው ታህሳስ 11 ማለት ነው። እውነት ለመናገር መጅሊስም እየተደወለ ሰምቶ ስለነበረ ጉዳዩን ሌሊቱን ሙሉ ለኛ እየደወሉ ሲከታተሉ የነበሩ የመጅሊስ አካላት ነበሩ። ሌሊቱን ሙሉ ስንደዋወል ነው ያደርን። ጠዋት ወደ መጅሊስ ሄድን። እዛ ስንሄድ በርካታ ወጣትን ያገኘን ስብሰባ አደረግን። ያለውን ሁኔታ እንድናስረዳ በተለይ ደግሞ ተወላጆች የሆኑ ሰዎች ሌሊቱ ሙሉ መረጃ ስንሰበስብ ስለነበረ እስኪ ያላችሁን ነገር ንገሩን አሉን። እኛ ያለውን ነገር በተጨባጭ ነገር ናቸው። ከዛ ወዲያውኑ በዛው ዕለት 10 ሰዓት ወይም 10 ተኩል አካባቢ ታህሳስ 11 መጅሊስ ሁኔታዎችን አውግዞ መግለጫ አውጥቷል፣ እንዲያወጣ ተደርጓል። ከዛ በኋላ እኛ ያው ከዛን ጊዜ ጀምሮ እስካሁን ድረስ እውነት ለመናገር ምንም እኛ እንቅልፍ የለንም። እንዲያውም የግል ስራችንን ሁሉ እየጎዳን በመንቀሳቀስ ላይ ነው የምንገኝ። ታህሳስ 14 13 ወይም 14 አካባቢ የሞጣ ተወላጆችና የአካባቢው እንደ ቢቸና የምናምን ተሰባስበን ታወሊያ ላይ ተሰባሰብንና ምንድነው ማድረግ ያለብን የሚለውን ነገር ስንወስን ወደ ሞጣ መሄድ እንዳለብን ተወሰነ። ወደ 38 አካባቢ የምንሆን የሞጣ ተወላጆች የመጅሊስ ድጋፍ ይዘን ወደ አካባቢው ሄድን። እዛ ስንሄድ ቅጽ ይዘን ሄድ ነው። ያ ቅጽ ምንድነው? የጉዳቱን መጠን የሚለካ፣ የተጎጂዎችን ብዛት የሚወስን እና ጥልቀቱን እና ክስተቱ ምን እንደነበረ ቃለ መጠይቅ ብለው ያው የሚሞላ ቅጽ ፎርም ይዘን ሄድ ነው። እሱን ይዘን ሄድን። እዛ ስንሄድ ያየነው ነገር በጣም ያም ነበረ። ጃሚኡል ኸይራት የሚባለው መስጂድ በነገራችን ላይ አብዛኛው የሞጣ ሰው ቁርአን የቀራበት መስጊድ ነው። እኔ በበኩሌ ቁርአን እዛ የቀራሁት እዛ ነው። ጃሚኡል ኸይራት መስጊድ ላይ ነው ቁርአን የቀራሁት። በልጅነታችን በአራቱም side ጦሃራ የምንለው ነገር አለ እኛ መስጊዱ ላይ። ጦሃራ ማለት ምንድነው? ትሰግድበታለህም በረንዳም ነው። እሱ በረንዳ ላይ ምንድነው የምናደርገው? ቁርአን እንቀራና ትንሽ ረፍት አድርጉ ስንባል ዙሪያውን በአራቱም side እየዞርን የተሽከረከርን ጨዋታ የምንጫወትበት የነበረው መስጊድ ያ መስጊድ እንዳልነበረ ነው ያገኘነው። ግድግዳ የለውም፣ ጦሃራውም የለም፣ ነዶ አልቆ ምንም እንጨት እንኳን የለም። ይህን ስናይ እኛ መቆጣጠር አልቻልንም፣ አለቀስን። እውነት ለመናገር የኛ ክርስቲያን ጓደኞችም አብረውን የሄዱ ነበሩ። ከዚህ ከአዲስ አበባ ሲያዩት መስጊዱን ስለሚያውቁት አልቅሰዋል። እነሱም የተፈጠረው ነገር በጣም አሳዛኝ ነው። ከዛ በኋላ ያው እንዳልኩ የንግድ ተቋማት የተባሉትን እያንዳንዳቸውን እየዞርን ጎብኝተናል። በሚገርም ሁኔታ በሚገርም ሁኔታ ክስተቱ በጥናት የተደረገ መሆኑ ማሳያ፣ ለምሳሌ አሁን የኔ ወንድም እሸቴ መኮንን ነው የሚባል ስሙ። ከስም አንጻር ስታየው ምንም ሙስሊምነቱን የሚያሳይ ምንም ነገር የለም። ወይ ሀጅ ሙስጠፋ ቢሆን ወይ መሐመድ ቢሆን የእሱ ሱቅ ቢቃጠል አዎ ጽፎ ነው ምናምን ልትል ትችላለህ። እሸቴ መኮንን ሱቅ የሚባል ሱቅ ተለጥፎበት እሱም ሙሉ ለሙሉ መስታወቱን አውድሞ ግን ከፍተኛ የሆነ መከላከል ስራ ሲሰራ ስለነበረ መዝረፍ አልቻሉም። እሱ በውስጥ ስለነበረ ማለት ነው። እና ምንድነው የሆነው? የሙስሊሞች ሱቅ ብቻ እየተለዩ ይቃጠላሉ፣ ይዘረፋሉ። ቀጥሎ ያለው የክርስቲያን ከሆነ አይነካም። በቃ በዚህ ሁኔታ ነው የሆነው። መስጊዶችንም ስታይ አሁን የሙባረክ መስጂድ አየር ማረፊያ ላይ ያለው መስጂድ ሙሉ ለሙሉ ተቃጥሏል። የሚገርም ነገር እኛም እዛ ስንሄድ ከ5 ቀን ከ6 ቀን በኋላ ራሱ እሳቱ ጭሱ አልጠፋላቸው ብሎ ሲነዳ አይተነዋል። እኛ ራሳችን አንዱ ግድግዳ የቆመ ግድግዳ ነበር፣ ውሃ ይደፉበታል። ነገር ግን ምንም የሚጠፋ ነገር አይደለም። የሚገርም ነው። ያን ሁሉ አይተን የመጣን እና ያን ካየን በኋላ ከመስተዳደሩም ጋር ትንሽ ለመነጋገር ሞክረናል። ሙስሊሞች ክርስቲያኖችን በአንድ አዳራሽ ሰብስበን ሙስሊሞች የተሰማቸውን ነገር እንዲያደርጉ እንዲናገሩ መስተዳደሩን ነገር ነው። በቃ ይቻላል አለ። የተሰማቸውን ነገር መስተዳደሩ ባለበት ምንም ነገር ሳይደብቁ ያው ወገኖቻችን መጥተዋል በሚል ያለ ፍርሃት እኛ ስላለንላቸው ወደ 38 የሚሆኑ የልኡካን ቡድን ከአዲስ አበባ ስለሄደ ወገናችን መጣልን ከሚል ስሜት ይመስለኛል ምንም ነገር ሳይደብቁ የሆነውን ነገር ተናግረዋል። እኛ ያን record አድርገን ያው officially record ማድረግ አይቻልም ነበር። ሆኖም እኛ በሞባይል በምናምን እንዲቀር አድርገን ያው መረጃው በእጃችን አለ ማለት ነው።
Officially ለምንድን ነው record የማይደረገው?
Record አናደርግም አልናቸው። እኛ ምንድን ነው እነሱ እኛም ከለከልናቸው። እነሱ አስቦት የነበረው ምንድን ነው 38 የሚሆኑ የሞጣ ተወላጆች ወደዚህ የመጡ ነው ሲባል ለብ ለብ አድርገው ታርቀዋል ምን ብለዋል የሚል ነገር ኑ እናስተቃቅፋቸው ምናምን አይነት ብለው ለሚዲያ ፍጆታ ይጠቀሙበታል የሚል ስጋት አደረብን። እኛ ደግሞ ያን ለማድረግ አይደለም ይሄድን፣ እኛ ለማስታረቅ በለብ ለብ ከላይ ከላይ አገናኝተን ለመምጣት ሳይሆን የችግሩን ጥልቀት አይተን በጉዳዩ ላይ የተሳተፉት አካላት ለሕግ የሚቀርቡበትን ሁኔታ ለማመቻቸት ወገኖቻችንን በዋናነት አይዟችሁ አለንላችሁ፣ መንግስት የምላሽ የሚሰጣችሁ ከሆነ ምላሽ ይሰጣችኋል፣ የማይሰጣችሁ ከሆነ እኛ የተሻለን ያህል ከኢትዮጵያ ሙስሊም ማህበረሰብ እርዳታ አሰባስበን እናግዛችኋለን ለሚል እና አይዟችሁ ለማለት ነው ይሄን እንጂ ይሄንን ለማድረግ አይደለም ይሄድ ነው። ለዛ ነው እኛ ቀረጻውን የተው ነው። ስለዚህ ያው እንዳልኩ ቅጽ ይዘን ሄደን ነበረ። ቅጹን ይዘን ተመልሰናል። ወደ ጠየከኝ ጉዳይ ስመጣ አሁን ያሉበት ሁኔታ ምን ይመስላል ከታህሳስ 10 ጀምሮ እስካሁን ድረስ ያለው ካልክ ሐቂቃ ለመናገር በስነ ልቦና የ psychologically በጣም ተጎድተዋል፣ በጣም ተሸማቀዋል። ተወልደው ባደጉበት ሀገር አገራችን ነው ብሎ በኖሩበት እንግዲህ አሁን አንዳንድ ጊዜ መጤ የሚባል እንኳን ነገር አለ። ያው እንደምታውቀው መጤ ምናምን የሚባል ነገር አለ። Even መጤ እንኳን ቢሆኑ እንኳን ያልሆኑት ሰው በሀገሩ ያ ሁሉ ነገር ሲፈጸምበት የጸጥታ አካላት ምንም አይነት እርምጃ ሳይወስዱ ሲቀሩ እንዲያውም ጋዝ አቀብለዋል የተባሉ ተሽከርካሪዎቻቸውን በመጠቀም የሲኖትራክ ጎማ እያቀረቡ ጎማ የሚቀጣጠል ጎማ ማለት ነው፣ ህንፃዎችን ለማንደድ የሲኖትራክ ጎማ ተሎ ስለማይጠፋ እሱም ሁሉ ያቀረቡ ሰዎች በከተማዋ ሲጎማለሉ እንደ ሰላማዊ ሰው ሲጎማለሉ እያዩ ይህ ምን አይነት ስነ ልቦና ይኖራቸዋል ብለህ ታስባለህ? ከባድ ነው፣ በጣም ከባድ ነው። የታሰሩት ራሱ ተፈተዋል። የታሰሩትም ለይስሙላ ነው። ምንም እነከሌ እነከሌ ታሰሩ ተብሎ ለሚዲያ ፍጆታ እንዲያውም የመንግስት ሚዲያም ራሱ ዘግቦታል፣ ሰምቼዋለሁ። ታሰሩ፣ ነገር ግን ወጥተዋል። ሲወጡ የሚገርም ነገር የጀግና አቀባበል ቤተሰቦቻቸው መጥተው አቀባበል አድርገውላቸው ጭፈራ፣ ድግስ ተፈቱ ተብሎ ማለት ነው። ይሄ ነው የሆነው። ስለዚህ ከስነ ልቦና አንጻር ምንም ምንም በቃ እስካሁን ድረስ ቁስላቸው ሊድን አልቻለም። ስነ ልቦናው ማለት ነው። ሱቅ economically ወድመዋል። ምክንያቱም እስካሁን ድረስ ሱቅ አልከፈቱም። እንዲህ አልፎ አልፎ አቅም አላቸው የሚባሉት ነጋዴዎች አልፎ አልፎ እንዲህ የማከፋፈል የምናምን ስራ እየሰሩ የጀመሩ አሉ ተብሏል። ነገር ግን አብዛኛው የወደመው ግን ራሳቸውን መቻል የማይችሉ አርከበ በተለምዶ አርከበ በሚባል ሱቅ ተከራይቶ ይሰሩ የነበሩ ያለቻቸውን ንብረት ነው ያቃጠሉባቸው። ምንም ያወጡት ነገር የለም። Even ባንክ እንኳን ተቀማጭ የሌላቸው ነጋዴዎች ናቸው። ራሳቸውን ለማሳደግ፣ ህይወታቸውን ለመለወጥ፣ ራሳቸውን ከፍ ለማድረግ ሲሰሩ የነበሩ ነጋዴዎችን ነው የዘረፉባቸው፣ ያቃጠሉባቸው። ስለዚህ እነሱ ተመልሰው ሊቋቋሙ የሚችሉበት ሁኔታ ስላልነበረ እስካሁን ድረስ በችግር ላይ ናቸው፣ በችግር ላይ ናቸው። ስለዚህ economically ም ያለባቸው ችግር በጣም ከባድ ነው። ግን ላስታውስ የምፈልገው ነገር ምንድን ነው? ያ ክስተት ከተከሰተ ጊዜ ጀምሮ ግን የተደሰቱበት ነገር አለ። እሱ ምንድን ነው? ያ ክስተት ከተከሰተበት ጊዜ ጀምሮ even እስካሁን ድረስ መላው የኢትዮጵያ ሙስሊም በየትኛውም ቦታ ይሁን፣ አሜሪካም ይሁን፣ ካናዳም ይሁን፣ ቱርክም ይሁን፣ ያሳያቸው አጋርነት፣ ያሳያቸው አብሮነት ይሄ ያንን ስነ ልቦናቸውን ከፍ እንዲያደርግላቸው አድርጓላቸዋል። በተለይ ደግሞ ጥር 22፣ ጥር 22 በዓለም አቀፍ ደረጃ ለሞጣ ሙስሊሞች ገንዘብ የሚሰባሰብበት ቀን ተብሎ ከታወጀበት ጊዜ ጀምሮና የዕለቱ ዕለት ጀምሮ የታየው ወንድማማችነት፣ የታየው ፍቅር፣ የታየው እስላማዊ አንድነት፣ አብሮነት ይሄ እውነቴን ነው የምልህ ለማያውቁት እኮ ነው። አሁን አብዛኛው የወርቅ ጥርሳቸውን አውልቀው የሰጡት፣ ክራንቻቸውን፣ የሚሄዱበትን ክራንች እኔ እንደ አጎንብሼም ቢሆን እሄዳለሁ እግሬ ይቅርብኝ ብሎ እኮ ነው ክራንቹን የሰጠው። ይሄን የሰጠ ሰው ሳይክሉን እየተዟዟረ የሚሰራባትን ሳይክሉን ቁጭ አድርጓት ተደውሎለት እንኳን እንዳንሰጠው፣ እንዳንደራደርና ሳይክልህን ውሰድ ብለን እንኳን እኛ ፈልገነው ነበር። ያን እንኳን እንዳናደርገው ስልኩን ምንም ሳይሰጥ ሹልክ ብሎ ነው ሰጥቶ ሄደ። ይሄ እኮ ይሄ ኢትዮጵያ ሙስሊም እኮ ሞጣን በካርታ እንኳን የት እንዳለች የማያውቃት፣ ህዝቡ ምን አይነት ህዝብ እንደሆነ የማያውቀው አብዛኛው እኮ ይሄ ነው። ስለዚህ ከዚህ የበለጠ ሰላማዊ ወንድማማችነት ከየት ይመጣል? ከየትም ሊመጣ አይችልም። ይሄ ሞራላቸውን ከፍ አድርጎላቸዋል። በቃ የሆነው ይሁን፣ ግን በእኛ ምክንያት የኢትዮጵያ ሙስሊሞች አንድነታቸው እዚህ ላይ መድረሱ፣ ወንድማማችነታቸው እዚህ መድረሱ፣ ፍቅራችን እዚህ መድረሱ ይሄ ለእኛ በቂያችን ነው፣ ተክሰናል እስከ ማለት ደረጃ ደርሰዋል። እና አሁን ያሉበት ሁኔታ ይሄ ነው ይመስል።
እንደሚታወቀው እንግዲህ በሞጣ አካባቢ በተፈጠረው ሁኔታ የክልሉ መንግስት የወሰደውም እርምጃ የለም። እንደውም በአንዳንድ ወገኖች ከጉዳዩ ጋር ሁሉ ግንኙነት ያላቸው የክልሉ ሁሉም ባይሆኑም ባለስልጣናት እንዳሉም ይነገር የነበረ ነው። ይህን ማንሳት የፈለግኩበት ዋነኛ ምክንያት ለክልሉ መንግስትም ሆነ ለፌዴራል መንግስት እስከ 70 ገጽ የሚደርስ ሪፖርት ቀርቦ ነበር። ከዛም ባሻገር ደግሞ አምስት ዋነኛ ጥያቄዎች ቀርበው ነበር። እስካሁን ድረስ ስለሱ ነገር ምንም የሰማነው ነገር የለም። በእናንተ በኩል ይህንስ ነገር የተሰጠ ምላሽ አለ?
ይሄ በጣም በምንድን ነው በእንቅርት ላይ ጆሮ ደግፍ ይላል አማራ ሲተረት። በእንቅርት ላይ ጆሮ ደግፍ ነው የሆነብን። የክልሉ መንግስት ማለት ቢያንስ እንኳን ሞራላችንን ቢፈጽመውም ባይፈጽመውም ግን አለኋችሁ አይዟችሁ ምናምን ቢል እኮ ጥሩ ነገር ነበር። የሚገርም ነገር መጅሊስ እስከ ታህሳስ 22 ድረስ ገደብ አድርጎ ነበር። ታስታውስ ከሆነ ደብዳቤ ጽፎ ለክልሉ መንግስት መግለጫም ሰጥቷል በቴሌቪዥን። እስከ ታህሳስ 22 ድረስ የክልሉ መንግስት ምላሽ እንዲሰጠን ብሎ አምስት ጥያቄዎችን አካባቢ አቅርቦ ምላሽ የማይሰጠን ከሆነ ግን የራሳችንን እርምጃ ለመውሰድ እንገደዳለን የሚል ጠንከር ያለ ደብዳቤ ጽፎ ነበር። ዞር ብሎም አላየውም። ታህሳስ 22 አለፈ። ምንም ምላሽ አልሰጠም። የሚደንቅ ነገር አቶ ተመስገን እኮ የክልሉ ፕሬዚደንት ሞጣና ባህር ዳር ማለት እኮ እሳቸው ያሉ ባህር ዳር ነው። ባህር ዳር ማለት እኮ 110 ወይም 115 ኪሎ ሜትር ናት። አንድ ሰዓት በማትሞላ እንትን ጊዜ ውስጥ ሄደው ጎብኝተው መምጣት ይችሉ ነበር። እሳቸው በመሄዳቸውም እኮ ብዙ ነገር እኮ እንትን ሊችል ነበር። የሚገርም ነገር መግለጫ እንኳን የሚያወግዝ መግለጫ እንኳን በእለቱ አልተሰጠም። ከ17 ወይም ከ19 ቀን በኋላ አሁን ረስቸው ነው ገናን ምክንያት በማድረግ ለክርስቲያን ወገኖቻቸው እንኳን አደረሳችሁ ለማለት በመጡበት በእግረ መንገዳቸው የሞጣ ሙስሊሞችን ጉዳይ አንስተው ያም ደግሞ እኮ በቁስሉ ላይ ምንድን የማድረግ ነገር ነው። ያቃጠሉት መጅሊሱን በህጋዊ የሆነውን መጅሊስ ለማፍረስ የሚሮጡት ወይም የሚንቀሳቀሱት ሙስሊሞች ራሳቸው ናቸው ያቃጠሉት የሚል መግለጫ ነው። በጣም አሳፋሪ ነው። የኢትዮጵያ ሙስሊምን በጣም ያስቆጣ መግለጫ ነው። በዚህ ምክንያት አፋር ጉዞ ነበረው። አፋር ሲሄድ ያው የገጠመውን ተቃውሞ ሁላችንም የምናውቀው ነው። Even እዛ ውስጥ ከተሰብሳቢዎች አንዱ መስጊዳችንን አቃጥለህ ለምን ወደዚህ ትመጣለህ እስከ ማለት የደረሰበት፣ ወጣቶች ተቃውሟቸውን ያሰሙበት ክስተት ነበር ለአቶ ተመስገን ማለት ነው ይመስለኛል። ከዛ በኋላ በበነጋታው ነው በሁለተኛው ቀን ምናምን ከተመለሰ በኋላ ወደ ሞጣ ሄደ። ወደ ሞጣ ሄዶ ሙስሊሙንም ክርስቲያኑንም አናገረ። መጀመሪያ ጎበኙ። ከጎበኙ በኋላ ከጉብኝት መልስ ሁሉንም አናግራለሁ ሰብስቤ ብሎ ተናግሮ ስለነበረ ጎብኝቶ ሲመለስ አዳራሹን ክርስቲያኖች ሞሉት። ሙስሊሞች ሲሄዱ ቦታ የለም። ከዛ ሙስሊሞች ምንድነው ያሉት? የተጎዳን እኛ ነን፣ መስጊዶቻችን የተቃጠሉብን የኛ ነው፣ ተቋሞቻችን የተዘረፉ የኛ ናቸው። አዳራሹን ሞልተህ የጠበቅከን ግን በክርስቲያኖች ነው። ስለዚህ በእንደዚህ አይነት ሁኔታ ላይ አንነጋገርም ብለው ሙስሊሞች በአንድነት ወጡ። ሳይወድ በግዱ ቀጠሮ እስከ ዙሁር ነበር፣ እስከ 8 ሰዓት ድረስ መሄድ ነበረ። ወደ ባህር ዳር ተመልሶ የመሄድ ነበር እቅዱ የነበረው። ሙስሊሞችን ከሰዓት በኋላ ለብቻ አናግራለሁ እስከ ማለት ተገዶ ሙስሊሞችን ደግሞ ለብቻቸው አናግሯል። ሆኖም ግን ምንም ተስፋ የታየበትም አይደለም። ተስፋ የታየበት ነገር አይደለም እውነቱን ለመናገር። ስለዚህ የክልሉ መንግስት ምንም የሰጠን ምላሽ የለም እስካሁን ድረስ። አሁን እኛ እያደረግነው ያለነው ነገር አለ። ገንዘብ ሰጥቶ መመለስ ያው በኋላ የምንመጣበት ይሆናል እንጂ ገንዘብ ሰጥተናል። ከዛ ጋር ተያይዞ የምናገረው ነገር ነው የሚሆን።
መልካም። አሁን ሞጣ አካባቢ ያለው ሁኔታ፣ አሁን ዋናው ነገር በህዝብ መካከል ያለው ግንኙነት ነው። የነዚህ መንግስት ይመጣል፣ መንግስት ይሄዳል፣ ባለስልጣን ይመጣል፣ ባለስልጣን ይሄዳል እና ህዝብ ግን አብሮ የሚቆይ ነው። በህዝቡ መካከል ያለው ግንኙነት ምን ይመስላል አሁን ያለው?
ጥሩ ነው። አሁን ያው እንዳልኩህ ቅድም ምናልባት የተናገርኩት ነገር አለ። በሲኖትራክ ተጭነው ከሞጣ ዙሪያ ያሉ ክርስቲያን ወገኖች መጥተው ከተማዋ ላይ ፈሰው ያደረጉት ነገር ነው። አብዛኛው ነገር ከተማ ላይ ያለውን ክርስቲያን ሰው ወገን አብዛኛውን ጊዜ አይወክልም እና እውነቱን ለመናገር ብዙዎች አፍረዋል። ከዚህ በኋላ ሞጣ አንኖርም ብለው ይሄዱ አሉ። በስም አሁን ረስቻቸው ነው እንጂ ክርስቲያን የሆኑ ወገኖች ከዚህ በኋላ ሞጣ በሙስሊሞች ወገኖቻችን ላይ ይሄ ነገር ተከስቶ ከዚህ በኋላ አንኖርም ብለው ለቀው ባህር ዳር የገቡ ሁለት ሶስት ክርስቲያኖች አሉ፣ ባለሀብቶች አንኖርም ብለው። ስለዚህ አሁን ያለው ነገር መፈራራቱ አለ። ይሄ ሆነ አሁን እንደ ድሮ አይደለም። እንደ ልብ ተቀራርቦ የማውራት ነገር ድሮ እንደነበረው አይነት ነገር የለም። ለምንድን ነው የሆነው ምክንያት? ያው በዚህ ክስተት ምክንያት ነው። አሁን ግን ምንድነው እኛ እያሰብን ያለ ነው፣ የሰላም እንትን ማድረግ ፈልገናል። የእርቀ ሰላም ኮንፈረንስ ማካሄድ ፈልገናል። እሱም proposal ከዚህ ያሉት ክርስቲያን ወገኖች ያሉ የሞጣ ተወላጆች የሆኑ የጠቅላይ ሚኒስትር አማካሪም አለ፣ አንድ ማሞ የሚባል አለ፣ ማሞ ስመላለም የሚባልና ዶክተር አብርሃም የሚባሉ አሉ። ከእነሱ ጋር ሆነን ባለፈው እኔና አዲስ ሄደን proposal ኡን አሳይተናቸው ልከንላቸዋል። እንደውም እነሱ actively እንትን እንሳተፋለን በዚህ ጉዳይ ላይ፣ የክልሉ መንግስትም የተሻለውን ያህል እንዲያመቻች እና ተሳታፊ እንዲሆን እናደርጋለን ብለውን ሰሞኑን በእንቅስቃሴ ላይ ነን እና ይሄንን ካደረግን ጥሩ ነገር እንሰራለን ብዬ አስባለሁ።
ምንድን ነው አሁን ለምሳሌ ቃጠሎው ወይ ዘረፋውም የተከናወነው በአብዛኛው ሌላ አካል ባዘጋጀው ባቀነባበረው፣ ማለት purposely ይሄንን ነገር ለማድረግ ሞጣ ላይ ይሄን ነገር ብናደርግ ብለው ራሱ የሞጣም ሰዎች ያሉበት የተቀናጀ ስራ እንደተሰራ ነው እና የክልሉ መንግስት እስካሁን ድረስ ምንም የወሰደው እርምጃ የለም። ስለዚህ የሰላም ኮንፈረንሱን ማካሄድ ምን ጥቅም ይሰጣል ብላችሁ ትገምታላችሁ? በቅንነት፣ በእውነተኛ የኢትዮጵያዊነት ስሜት፣ በእውነተኛ ወገንተኝነት ካልሆነ በስተቀር፣ የሰላም ኮንፈረንሱ ለፕሮፓጋንዳ ፍጆታ ካልሆነ በስተቀር ምን ጥቅም ይገኛል ብላችሁ ታስባላችሁ?
አሁን እውነት ነው፣ ትክክል ነው። አሁን ይሄ ነገር የተከሰተው በተቀነባበረ ሴራ ነው። የከተማዋ መስተዳድር፣ የጸጥታ አካላት፣ የሚኒሻ ታጣቂዎች ምናምን የሚባሉ በሙሉ ተሳታፊዎች ናቸው። በዚህ ጉዳይ ላይ እጃቸው አለበት።
ለዚህ ትልቁ ማስረጃ ምንድን ነው? የአማራ ወጣቶች ማህበር ምስረታ ምናምን በሚል ሞጣ ላይ ከዛ በፊት ከክስተቱ በፊት የተለያዩ እንቅስቃሴ ያካሂዱ ነበረ። ሲያካሂዱ መፈክራቸው ምንድን ነበረ? አንድ አማራ አንድ ሃይማኖት ይሉ ነበር። የአባቶቻችንን የአጼዎችን ታሪክ እንደግማለን፣ የአጼዎቻችንን ታሪክ የአባቶቻችንን ታሪክ እናስጠብቃለን የሚሉ የተለያዩ መፈክሮች፣ ውስጣቸው ግን መርዝ የሆነ እንቅስቃሴ ያላቸው ወጣቶች በከተማው ላይ በሞንታርቦ እየቀሰቀሱ በፒካፕ መኪና እየቀሰቀሱ ነበር።
ሰንበትን አትስሩ
አዎ ሰንበትን፣ አዎ። እና የዛኔ ምንድን ነበር ሲያደርጉት የነበር? ከአባቶቻቸው ታሪክ ውስጥ አንዱ ምንድን ነው? ሰንበት አለመስራት ነው፣ ወይም በበዓል አለመስራት ነው። ሰንበት እኮ ግድ የለም፣ እሁድ normally እንደ እረፍትም ቀን ያው ሰው በሳምንት አንድ ቀን ማረፍ ስላለበት እሁድን ማረፍ የፈለገ ቢያርፍ፣ እሰራለሁ ያለ ደግሞ ቢሰራ ችግር የለውም። ግን በጣም የሚገርምህና የሚያናድድ ነገር በማርያም ለምን ትሰራላችሁ፣ በጊዮርጊስ ለምን ትሰራላችሁ፣ በገብርኤል ለምን ትሰራላችሁ የሚሉ አካላት ነበሩ። እነዛ አካላት መኖራቸውን ደግሞ የሙስሊሙ ሄዶ ሪፖርት አድርጓል ለሚመለከተው አካል። እንዲህ እየተባለ ነው፣ ሱቃችሁን ዝጉ እየተባለ ነው። እንዴ ይሄን ሲናገሩ በእነሱ ላይ ምንም አይነት የተወሰደ እርምጃ የለም። ስለዚህ ይሄ የማመቻቸት ስራ ነበር ማለት ነው። ለምን ይጠቅማል ላልከኝ የሚጠቅም ምንድን ነው? እኛ በደረቁ አይደለም የምናካሄደው፣ ቅድመ መስፈርቶች አሉ። ያንን የሰላም ኮንፈረንስ ለማካሄድ እኛ የምንጠይቃቸው ነገሮች ይኖራሉ። ለምሳሌ እኛ ገንዘቡን አሰባስበናል፣ አልሐምዱሊላህ። ለወገኖቻችንም ያው እንትን ብለናል፣ እያከፋፈልን ነው። ቀሪም ገንዘብ አለን። ያ ቀሪ ገንዘብ የተለያዩ ፕሮጀክቶችን መስራት እንፈልጋለን። እነሱ ፕሮጀክት ላይ የመሬት አቅርቦት ለምሳሌ ቢሰጠን፣ የግንባታ ፈቃዶችን ቶሎ ቶሎ facilitate እንዲያደርግልን እና ሌሎች አሁን የማልጠቅሳቸው የተለያዩ ነጥቦች አሉ። እነሱን ይዘን እንሄዳለን። አመቻች ኮሚቴ ይሄዳል። መጀመሪያ አመቻች ኮሚቴ ሄዶ እኛ የሰላም ኮንፈረንስ ማካሄድ እርቀ ሰላም ማድረግ እንፈልጋለን። ሆኖም ግን ከእናንተ ቢያንስ እንኳን ለሚዲያ ግብዓት የሚሆን የሰላም ኮንፈረንስ ተካሂዷል። በዛ ኮንፈረንስ ላይ ደግሞ መንግስት ወይም መስተዳደሩ የከተማው ከንቲባ ደግሞ ቀርቦ በአካል እኛ ደግሞ እናንተ ይሄን ይሄን አድርጋችሁልን ስትመጡ እኛ ደግሞ ይሄን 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 ለማድረግ ዝግጁ ነን፣ ይኸው ውሰዱ የሚል ነገር፣ ያንን የማያደርጉ ከሆነ ግን የሰላም ኮንፈረንሱ አስፈላጊ አይደለም። ለምን ቢባል እስካሁን ድረስ እነሱ አሁንም ዝግጁ ስላልሆኑ ማለት ነው። በዚህ መስፈርት ነው እኛ የምናካሄደው።
መልካም። ከዚህ ከእርዳታው ባሻገር እንግዲህ በመጠኑ ጠቅሰዋል። ምናልባት ዘርዘር ማድረግ ካልሆነ በስተቀር ምን አስባችኋል የሚል ጥያቄም ነበረኝ። ይህንን አብረህ ነው የመለስክልኝ። አብይ ኮሚቴው በዋነኝነት የገንዘብ ድጋፉን ለማከናወን የተቋቋመ ይሁን እንጂ ሌሎችንም ተግባራትን እንደሚያከናውን ተገልጿል። በዚህ ረድፍ እስካሁን ድረስ ያልተነካ part ነው የምንለው ይሄ psychological ጉዳቱ አልታከምም ሰው። እሱንስ ለማድረግ ማለት ህጻናት ልጆች ወደ ትምህርት ቤት ለመሄድ ይሸማቀቃሉ። ከክርስቲያን ጓደኞቻቸው ህጻናቶች ጋር አብረው የመጫወቱ ነገር የላላ ነው። እነዚህ ነገሮች ለማከምስ ምንድን ነው የተደረገ ነገር አሉ? አሁን እንቅስቃሴው የአንድ ወገን ብቻ ነው እየሆነ የመጣው እና ህጻናት ልጆች ደግሞ ባዶ ወረቀት ናቸው፣ የተጻፈባቸው ነገር አይለቅም። እና አሁን የሞጣው ጉዳት ይሄ የሽብር ድርጊቱ አክራሪ ኦርቶዶክሶች በሞጣ ሙስሊሞች ላይ የፈጸሙት ተግባር በአይናቸው አይተዋል። ይህንን ነገር እነዚህ ልጆች ይሄ ውስጣቸው አብሮ እንዳያድግ ምን የሚደረግ ነገር አለ? አብሮ በመኖር ውስጥ የሚፈጥረው ችግር ስላለ ነው ይህን ያነሳሁት።
ጥሩ ጥያቄ ነው። አሁን እኛ እንግዲህ በአጋጣሚ የሞጣ ልጆች ስብስብ አልነበረንም ከዚህ በፊት። ይሄ የተፈጠረው ነገር እንድንሰባሰብና እንድንገናኝ አድርጎናል። ግን የሚገርመው ነገር ይሄ ስብስብ ሁሉም አይነት ባለሙያ ያለበት ነው። ኢኮኖሚስቱም አለበት፣ ጋዜጠኛውም አለበት፣ ህዝብ ግንኙነት መስራት የሚችልም ሰው አለበት፣ እቅድና ፕላን ማውጣት የሚችል ያለበት ስብስብ ሆኖ ተገኝቷል በአጋጣሚ። እና እኛ ምን እያልን ነው? ከጥር 22 በኋላ ይሄ የሞጣ ስብስብ መበተን አለበት ወይ የሚለው ነገር አብዛኛው እንዲሁም ሌሎችም አካላት እየጠየቁን ነው፣ እየደወሉ። በአጋጣሚ ሆኖ አላህም አሳክቶላችሁ በእናንተ ምክንያት ይሄ ትልቅ በኢትዮጵያ ታሪክ ታይቶ የማይታወቅ ርብርብ በአንድ ከተማ ላይ የተካሄደበት ስለሆነ ይሄንን ስብስብ ዝም ብላችሁ እንዳትበትኑት የሚል አስተያየት ከብዙ ወገኖች እየመጣልን ስለሆነ እኛ አሁን ፕሮፖዛል ቀርጸናል። ያ ፕሮፖዛል ምንድነው? ጥር 22 የሞጣ ፋውንዴሽን የሚል አንድ ድርጅት ማቋቋም እንትን ላይ ነን። እንደውም ዛሬ ጧት እሱን እያነበብኩት ነበረ፣ የተሰርቶ የመጣልኝን ማለት ነው። ይሄ ስብስብ በዋናነት ምንድነው የሚያደርግ? አንደኛ ጥር 22ን በየአመቱ መላው የኢትዮጵያ ሙስሊም እንዲያከብረው እንዲያስታውሰው የሚያደርግ ፋውንዴሽን ይሆናል። ማስታወስ ብቻ ሳይሆን ሁሉም ባለሀብት ጥር 22ን እያሰበ በአመት አንድ ጊዜ ገንዘቡን ያለውን ገንዘብ የቻለውን ያህል ሰጥቶ ከዛ ምንድነው እኛ እንዲሁም ያሰብነው ኢንሻአላህ አላህ ካሳካልን በኢትዮጵያ ውስጥ ሆስፒታል የሌላቸው የሙስሊም አካባቢዎች አሉ። ትምህርት ቤት የሌላቸው ሞልተዋል። የውሃ ጉድጓድ ንጹህ ውሃ የማያገኙ በርካታ የኢትዮጵያ ሙስሊሞች አሉ፣ አካባቢዎች አሉ። እንዲሁም በርካታ ችግሮች ያሉባቸው አሉ። ስለዚህ ፕሮፖዛሎች ወደኛ እንዲመጡ ሁሉም ሲሰራልኝ የሚለውን ነገር ወደኛ እንዲያቀርብና እንደ ሁኔታው በቅደም ተከተል እንደየአስፈላጊነቱ በየአመቱ ከሚሰበሰበው ገንዘብ ይሄንን ነገር በኢትዮጵያ እየተዟዟር መስራት። ምክንያቱም እኛ አሁን የሞጣ ልጆች እውነት ለመናገር ከባድ የሆነ ውለታ ተጥሎብናል ከሁሉም የኢትዮጵያ ሙስሊም። ይሄ ውለታ ቀላል ውለታ አይደለም። በምንድን ነው የምንመልሰው? እኛ ቢያንስ ይሄንን ነገር በማድረግ በየአመቱ ይሄን በማድረግ እናርግ ብለናል። ከዚህ ጎን ለጎን ይሄ ፋውንዴሽን ምንድነው ያሰብነው? ሞጣ ላይ በትምህርት ዙሪያ፣ በጤና ዙሪያ፣ በሃይማኖታዊ ዙሪያ የሃይማኖታዊ አንድነቱን የሚያጠናክር፣ የሙስሊሞችን አንድነት የሚያጠናክር፣ በትምህርት የላቀ ደረጃ ላይ የደረሱ የሞጣ ሙስሊሞችን የመፍጠር፣ በጤና በኩል ደግሞ እንዲሁ የራሳችን የሆነ የጤና ተቋም ትልልቅ ሆስፒታሎች እንዲኖሩ የማድረግ አብረን እንሰራለን ብለናል። ስለዚህ ምንድነው የጠየከኝ በዚህ ውስጥ የሚካተት ይሆናል። የስነ ልቦና ችግሮች የሚለውን ነገር እኛ አሁንም ቢሆን እያሰብንበት ነው። በእንትኖ ስልጠናዎችን ማካሄድ እንችላለን። የስነ ልቦና ስልጠናዎች እኛ ይሄ ድርጅት እንደ ፋውንዴሽን ካለ አልሐምዱሊላህ በሀገራችን ውስጥ ከብዙ አይነት የስነ ልቦና ሕክምና የሚሰጡ የኛ ባለሙያዎች ሞልተዋል። እነሱን ወስዶ ስልጠና እንዲሰጡ ማድረግ ነው። በእርግጥ አሁን የተከሰተው ነገር በጣም በየቤቱ ያለውን ነገር ብነግርህ በጣም የሚገርም ነገር ነው። በመሸ ቁጥር እስካሁን መግሪብ አዛን ብሎ መግሪብ ከተሰገደበት ጊዜ ጀምሮ ልጆች ቤቱን ዝጉት የሚሉ ህፃናት አሉ። ዝጉልን ቤቱን እንዳይመጡ ዝጉት የሚሉ ህፃናት አሉ። ዛሬ ሳይመጡብን ወይ አይመጡም ወይ እያሉ እስካሁን ድረስ እናትና አባቶቻቸውን የሚጠይቁ አሉ። እኔ በአምስተኛ ቀኑ ሲሄድ የእህቴ ልጅ ዝጊው ስትል ነበረ። በሩን ዝጊው እንዳይመጡብን ዝጊው እያለች ነበር። እና የሆነ ነገር ኳ ሲል ለምሳሌ እኔ በጣም የገረመኝ ነገር እንትን ኩሽና ገብታ ሲስተር ለኔ የሆነ ነገር ለማዘጋጀት እኔ ተፍ ተፍ ስትል በእንትኑ ከእጇ አምልጦ ወደቀ ብረት ድስቱ። ጮኸች፣ የመጡን የመሰላት። ስለዚህ ይሄንን ለማከም ከፍተኛ የሆነ ስራ መሰራት አለበት። እስካሁን ድረስ አልጀመርነውም። ያልጀመርንበት ምክንያት ያው ዋናው ትኩረት መስጠት ያለብን እንትኑ ላይ እርዳታ መስጠት ቶሎ ብለን የተፈናቀሉ ነጋዴዎቻችን አገር ለቀው ከመሰደዳቸው በፊት አገሩን ለቀው ለሌላ ትተው መሄድ ስለሌለባቸው እነሱን የማቋቋም ስራ ላይ ነው ትኩረት አድርገን ስንሰራ የነበረ። ስለዚህ ወደ ገንዘቡ እንደ አብሬ መናገር ያለብኝ ይመስለኛል። ከገንዘቡ ጋር ተያይዞ ለ134 ተጎጂዎች እስካሁን ድረስ 134 ተጎጂዎች ቀደም ሲል ሄደን በሰበሰብነው አካውንታቸው በአቢሲኒያ፣ በወጋገን፣ በዳሽን ባንክ፣ በኢትዮጵያ ንግድ ባንክ አካውንት ሰጥተውን ነበረ። ከተጣራ በኋላ ረጅም የማጣራት ሂደት ከተደረገ በኋላ እስከ 4 ሚሊዮን ሁሉ የገባላቸው ወገኖቻችን አሉ። አልሐምዱሊላህ እስከ 4 ሚሊዮን ለአንድ ሰው ማለት ነው። በጠፋበት ልክ ማለት ነው። የጠየቁትን ተሰጥተዋል። ስለዚህ ይሄ ትልቅ ስኬት ነው። እንዲያውም እነሱ በጣም እስካሁን ድረስ በነገራችን ላይ እስካሁን ድረስ የሞጣ ሙስሊም ማህበረሰብ እስካሁን ድረስ ዱዓ ላይ ነው። አሁንም ዱዓ ላይ ነው። አላህ የሆነ ነገር ሳያሳየን ብለው እስካሁን ድረስ ከዱዓ ያልተነሱበት ሁኔታ የለም። ሁሉም በየቤቱ ዱዓ እያደረገ ነው። ምክንያቱም እኛ የምንችለው ይሄንን ነው አሉ። አሁን ባለንበት ሁኔታ ከዱዓ የበለጠ ወደ አላህ ከመጠጋት የበለጠ ነገር የለም በሚል ብዙ ዱዓ አድርገዋል። በጣም ብዙ ነገሮችም በነገራችን ላይ ተከስተዋል። ያው እኛ ተወላጆች ስለሆን በየቀኑ የሚነገረን ነገር አለ። ብዙ የሚገራርሙ ነገሮች አሉ። ለምሳሌ አሁን የሰረቁትን እቃ ትልቁ ብረት ድስት የኔ ነው፣ ትንሹ ብረት ድስት የኔ ነው በሚል ተጣልተው እርስ በርሳቸው ተፈነካክተው እስር ቤት የገቡ አሉ። ለምሳሌ አንድ
ከታህሳስ 10 የዘረፉት ማለት ነው።
አዎ፣ ታህሳስ 10 ከዘረፉ በኋላ እርስ በርሳቸው ንብረት ሲከፋፈሉ የተጣሉ የተገዳደሉ ሰዎች አሉ። አንድ የቦቲ ሹፌር ነበረ። እሱ ያ ቦቲ ሹፌር ተሳታፊ ነበር ከዘረፋው ላይ። ውሃ ሊያመጣ ውሃ ያ የቦቲ ሹፌር ውሃ ነው የሚያመላለስ፣ እንትን ወንዝ ይወርዳል፣ ውሃ ያመጣል። እና ሊያመጣ ሄዶ ረጅም ሰዓት ቆየ። ምን ሆነ ተብሎ ሲኬድ እዛው ተገሎ ነው የተገኘ። ይሄ እርስ በርስ የመገዳደል፣ እርስ በርስ የመሞት ምናምን ነገር አሁንም እየተከሰተ ያለ ነገር በንብረቱ ጉዳይ ሲከፋፈሉ እየተጣሉ ማለት ነው።
በንብረት ጉዳይ ማለት ነው።
እንዲያውም አንድ ጓደኛዬ ሲነግረኝ እዛ ከሞጣ አንዱ ሱፍ ግጥም አድርጎ ለብሶ አዲስ ጫማ ቆንጅዬ ጫማ አድርጎ ወደ ቤተክርስቲያን ይሄዳል። ሲሄድ ያ ልብስ ያ የለበሰው ጣቃ የተዘረፈ ነበር፣ አሰፍቶት ነው። ከዛ አንደኛ ጓደኛው እኔ እኮ ይሄ እኮ ለኔ ነው ብዬህ ነበር፣ ይሄ ጣቃ ለኔ ነው እያልኩህ በጉልበት ወስደህብኝ አንተ ለበስከው፣ የተረፈ ካለ ስጠኝ ይለዋል። ሲለው አይ የዛኔ ባልክ ነበር እንጂ አሁንማ እኮ አለፈ። ከዛ አንዳንድ እንትን ሲሉ እዛው ተደባደቡ እና even ጫማው ራሱ የሚያደርጉት የተዘረፈ ጫማ ነው። በጣም አሳፋሪው ነገር ደግሞ ምናልባት አይታችሁት ይሆናል documentary ፊልሙ ላይ ሊዘርፉ መጥተው የእነሱን ኤርጎንዶ ጫማ፣ የተቀዳደደ የተሰፋ ጫማ፣ ይህን ቡትቶ የሆነውን ነገር እያስቀመጡ አዳዲስ ጫማ እያደረጉ ሄደዋል። እና የህግ እንትኑ በጣም የላላ ነው ያልንበትን ምክንያት ለዚህ ነው። ሰው ጫማ አውልቆ ሄዶ፣ ሰው ሞባይል ረስቶ፣ ሌባ ሞባይል ረስቶልህ ሄዶ፣ ሌባ መታወቂያውን ከዘረፈበት ሱቅ ረስቶልህ ሄዶ፣ ሌባ ጫማውን አውልቆልህ ሄዶ፣ ሌባ ጃኬት አውልቆ ጃኬቱን አስቀምጦልህ ሄዶ፣ ከዚህ በላይ መረጃ ምን ያስፈልጋል? ቅንነቱ ቢኖር በእነዚህ እዚህ በተያዙት ነገሮች ብቻ ወንጀለኞችን አባሮ የመያዝ አሳዶ የመያዝ እንትን ነበር። ነገር ግን ያው እንዳልኩህ እርስ በርሳቸው የተሳሰሩ ስለሆነ፣ በዘመድ አዝማድ የተገናኙ ስለሆነ፣ እነሱም እየገፋ ከሄደ ነገሩ እየገፋ ከሄደ የወንጀል ሂደቱ እየገፋ ከሄደ እነሱንም የሚያጋልጣቸው አይነት ስለሚሆን ለመተባበር ዝግጁ አይደሉም። ችግሩ ይሄ ነው። ስለዚህ በስልጠናም በተመለከተም ይሄን እናደርጋለን። ከእንትኑ ጋር መጨመር የምፈልገው ነገር ምንድን ነው? ከዚህ አሁን እንዳልኩህ ለ134 ሰዎች አከፋፍለናል። ምናልባት በሁለተኛ ዙር የዛኔ በችኮላ ከሆነ የተዘለሉ ካሉ ምን ያሉ ካሉ በሚል ሁለተኛ ዙር ልናይ እንችላለን። እሱን ግን በጥንቃቄ የምናየው ነገር ነው የሚሆን። በጣም ብዙ ብር ስለሚተርፍ ምን እናደርጋለን የሚለው ነገር መታሰብ ያለበት ነገር ምንድን ነው? ሞጣ ላይ አሁን ቅድም እንዳልኩ የጤና ተቋም እንገነባለን ኢንሻአላህ። ትምህርት ቤቶች ትምህርት ቤት ይሰራል ብለናል። የውሃ ጉድጓዶች ይቆፈራሉ። እነዚህ የውሃ ጉድጓዶች ምንድን ነው የሚደረጉት? በቃ ፊሰቢልላህ ማንም በነፃ እጠጣለሁ ያለ ሙስሊሙም ክርስቲያኑም ሊጠቀምበት የሚችል ውሃ እሱን ነው የምናደርግ። ሌላው ከፍተኛ ትኩረት ሰጥተን እንሰራዋለን ያለው ነገር ምንድን ነው? በሁሉም መስጊዶች በሚሰሩት መስጊዶች ላይ ዙሪያውን ከ4 እስከ 6 የሚደርሱ ክፍሎች የእንግዳ ማረፊያ ይሰራሉ ብለናል። ያ የእንግዳ ማረፊያ ለማን ነው ነው ጥያቄው። ጥያቄው ምንድን ነው? አሁን ሞጣን የማያውቃት የኢትዮጵያ ሙስሊም የለም። በስም ሞጣ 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 ተብሏል።
ካሁን በኋላ ማለት ነው።
ካሁን በኋላ ግን ይሄዳል። ሞጣን እንጎበኛለን የሚል ጥያቄ ለኛ እየተደወለልን ነው። በ group በ group እየሆኑ ወጣቶች፣ ሴቶች፣ ባለሀብቶች፣ ምሁራን ሞጣን ማየት እንፈልጋለን ያሉ እኛን እየጠየቁን ነው። በሚሄዱበት ጊዜ እነዚህ የኛ እንግዶች ናቸው። የኢትዮጵያ ሙስሊም ገንዘብ ነው እዛ ሄዶ የፈሰሰ። ስለዚህ እኛ ቢያንስ እንኳን ሌላ ነገር ማድረግ ባንችል እንግዶቻችን ሞጣን እንጎበኛለን ብሎ የሚመጡ የኢትዮጵያ ሙስሊሞች የእኛ እንግዶች ስለሆኑ እኛ ላይ ነው ማረፍ ያለባቸው። ይሄም ታሳቢ ተደርጎ እየተሰራበት ያለ ነገር ነው ኢንሻአላህ።
በመጨረሻ አንድ ነገር ላንሳና ላብቃ። ጊዜ ባይገድበን ብዙ ነገር እናወራለን ብዬ ነበር ያሰብኩት።
አንድ ቪዲዮ ሰሞኑን ተለቋል። አንድ ዲያቆን ይመስለኛል በሞጣ ቃጠሎ ወቅት የተቃጠለ የቤተ ክርስቲያን ስዕል 12.5 ሚሊዮን ብር የሚፈጅ አለ። እሱን ገንዘብም ከዚህ ከተዋጣው ሙስሊሞች ከሰበሰቡ ገንዘብ ላይ ይገባናል የሚል አይነት ስሜት ያለው መልእክት አስተላልፎ ነበርና ከዚሁ ጋራ 14 42 ይመስሉኛል ሙስሊም ያልሆኑ ሰዎች ሱቃችን ተቃጥሏልና ከዚህ ገንዘብ ይገባናል የሚል ነገርም እንደዚሁ ተከስቷል። እነዚህ ነገሮች እንዴት ነው ያያችኋቸው?
ይሄ ያስቃል።
እንደው ቀይ መስቀልም ደውሎ ጠይቋቸዋል አሉ። የሞጣ ቀይ መስቀልም እሱንም አብረህ ብታነሳልኝ።
በመጀመሪያ ይሄ ቪዲዮ የተባለውን ቪዲዮ እኔም አይቼዋለሁ። በጣም ነው የሚያስቅ። አንዳንድ ጊዜ ሰው እንደው አእምሮም አለው ትላለህ። በጣም እኔ ሐቂቃ ነው የምልህ፣ እኔ ያስቆኛል። ያሳቀኝ ለምንድን ነው መሰለህ? አንደኛ ጊዮርጊስ ቤተክርስቲያን አልተቃጠለም። ምንም የሆነው ነገር የለም። ይሄንን እኛም ሄደን አረጋግጠናል። የኢትዮጵያ እስልምና ጉዳዮች አረጋግጧል። ራሳቸው ተናግረዋል። እኔ እርግጠኛ ሁኜ ይሄ የዓለም ሕዝብ እንዲያውቀው የምፈልገው ነገር ቢኖር ጊዮርጊስ ቤተክርስቲያን ላይ ትንሽዬ እሳት እንኳን ተፈጥራ ቢሆን ኖሮ ቤተክርስቲያኑ እንዳለ ነበር የሚወድም። ለምን በለኝ። ምክንያቱም የተሰራው ከሸንበቆ ነው። ጣራው ምናምኑ ከሸንበቆ የተሰራ ከእንጨት የተሰራ ነገር እሳት ተነስቶ ቢሆን ኖሮ ምንም አይተርፍም ነበር። እሳት የለም ሲጀመር። ሆን ተብሎ በተቀነባበረ ሴራ የሆነች ጭሷን ያችን አውድ የምትባለዋን ነገር እዛች ወደ ጉልላቷ አምጥተው ጉልላቷ ላይ ጭስ እንድትታይ ያቺ ማጨሳቸው ማለት ነው። ከዛ በኋላ የተፈጠረ ነገር ነው። ሆን ተብሎ የተቀነባበረ ነገር ነው። ስለዚህ የተቃጠለ ነገር የለም ሲጀመር። ሌላው ይሄ ከርነዋሪ ብሎ ያነሳት አንድ ከተማ አለች። ከርነዋሪ ላይ አላህ አክበር እያሉ ይላል ቪዲዮ ላይ ቤተክርስቲያንን ያቃጠሉ ሙስሊሞች አሉ አለ። ከርነዋሪ ሲጀመር ሙስሊም የለም። በጣም የገረመኝ ነገር ደግሞ እሱ ነው። ከርነዋሪ ማለት በገጠር ዙሪያ ያለች ናት። አንድም እንኳን ሙስሊም የለም ሲጀመር። እንኳን አቅም ያለው አላህ አክበር እያለ የሚያቃጥል ሙስሊም አይደለም። አንድ ሙስሊም የሌለበት ከተማ ላይ ይሄን ማድረግ ተገቢ አይደለም። ሌላው ቅጽ የሞሉ ወደ 40 የሚደርሱ አሉ። ማነው የተጎዱ አሉ፣ ግን ቅጽ ያልሞሉ የሚል ጥያቄ ተነስቷል። እኛ እዛ ስንሄድ ሞጣ ስንሄድ ቅጽ ስንሞላ የተቃጠለባቸው ክርስቲያኖች አሉ። 8 ወይም 6 እንደዚህ የሚደርሱ አካባቢዎች አሉ። አንደኛው በበዓላት ቀን ለምን ትሰራለህ? በበዓል ቀን ይሰራ ነበር። አንተ ኦርቶዶክስ ሆነህ ክርስቲያን ሆነህ ለምን ትሰራለህ እያሉ መጀመሪያም ቂም ይዘውበት ስለነበረ ሆን ብሎ አቃጥለውበታል። ሁለተኛው ደግሞ ትግሬ ነው ሰውየው እና ትግሬ በመሆኑ ብቻ ተቃጥሎበታል። ይሄ ነው ሁለቱ። ሌሎቹ በስህተትም ይሁን በምንም ይሁን ብቻ ተቃጥሎባቸዋል። እኛ ስንሄድ ግን መለየት ስለሌለብን ቅጽ ሰብስበን ይዘን ሄደናል። ለነዚህ ለ8 ወይ ለምናምን የሚሆኑት እኛ አሁን እንከፍላቸዋለን። ምንም ችግር የለውም። በ percent ም በምንም የሚከፈላቸው ነገር ነው የሚሆን። እንዴት ነው የሚከፈል በሚለው ነገር ስንመጣ ከዚህ ገንዘብ ነው ወይስ ሞጣ ደግሞ የተሰበሰበ ብር አለ። አቶ ወርቁ አይተነው ወይ ምናምን የሚባለው ሰው እየሰጠው ብር አለ። ከሱ ነው የምንሰጣቸው ነው ወይስ ከዚህኛው ነው የምንሰጣቸው የሚለውን ይሄንን የምናየው ነገር ሆኖ ግን ይከፈላቸዋል። ከዛ በኋላ ግን ተጎድተናል እኛም ቢሰጠን እያሉ የመጡት ግን እንትኗን ጨዋታዋን ልንገርህ፣ አዎ፣ ብዙ ብር ተሰበሰበ ሲባል ሰሙ።
ድንኳን ሰባሪዎች ናቸው።
አይ እንግዲያውስ እኛም ተጠቃሚ መሆን አለብን ከሚል መነሻነት የመጣ ነውና ይሄ ያስቃል። በጣም የሚያስቅ ነገር ነው እና የሚታይም አይደለም ተጨባጭነትም የለውም። ብዙ ነገሮችን ትሰማለህ። ያው ግን አንዳንድ ጊዜ ንቀቱ ተዋዋለህ። ለዛም ነው እኛ ምላሽ ያልሰጠንበት ምክንያት ዝም ብለህ ሰጣ ገባ ውስጥ ብትገባ ከእንደዚህ አይነት ሰው ጋር issue ይሆናል። በኋላ issue ሲሆን እንትን ይላል። ስለዚህ ለዛም ነው እኛም ብዙም እንትን ያልሰጠን።
ቆይታችንን ወደ ማጠናቀቁ ነን። ጥር 22 ታላቅ ቀን ነው፣ በተለይ በሞጣ ሙስሊሞች። እሱም ብቻ አይደለም፣ በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች ሞጣን በአግባቡ ያዩበት ቀን ነው። ይህን ቀን እንዴት ታየዋለህ?
እኔ ሐቂቃ ቃላት የለኝም። እኔ ጥር 22ን ከዚህ በፊትም የሆነ
በተለይ ደግሞ አድማጮቻችን አብዛኛው ዲያስፖራ ነው።
እና ጥር 22 የኢትዮጵያ ሙስሊሞች የአንድነት ቀን፣ የፍቅር ቀን፣ የመተሳሰብ የአብሮነት ቀን ነው ብዬ ነው ያየሁት። ጥር 22 ኢትዮጵያ ሙስሊሞች ከፈለጉ ማለት ነው ከፈለጉ የፈለጉትን ነገር ማድረግ የሚችሉበት ቀን መሆኑን አሳይተዋል። አንድነት ካለን፣ መተሳሰቡ መተባበሩ ካለን የፈለግነውን ነገር መገንባት እንደምንችል ያሳየንበት ቀን ነው። ስለዚህ እኔ እንዲያውም የምለው ምንድን ነው፣ ለካ ይህን ያህል አቅም አለን ወይ? በነገራችን ላይ ጥር 22 ማንም የመንግስት ሚዲያ አግዞንም አይደለም እዚህ የደረስን። ማንም አንድም የመንግስት አካል ወይም አንድ የመንግስት ባለስልጣን ከጎናችን ሆኖም አይደለም ይሄ ሁሉ የተፈጠረ። አላህ ስብሓነሁ ወተዓላ አመቻቸልን። እዚህ ያሉት አክቲቪስቶቻችን፣ ሚዲያዎቻችን፣ አልሐምዱሊላህ የሙስሊም ሚዲያዎች፣ መሻይኾች፣ ኢማሞች ሁሉም በአንድ ላይ የቆሙበት ቀን ስለሆነ፣ ውጭ ያሉት አክቲቪስቶች ደግሞ በአንድ ላይ ሆነው፣ ውጭ ያሉት የኛ የኢትዮጵያ ሙስሊሞች በአንድ ላይ ሆነው ሁላችንም ተናበን ተግባብተን የሰራንበት ቀን ስለሆነ እዚህ ስኬት ላይ ደርሰናል። እንዲያው እኔ አሁን ግለጸው ስላልከኝ ነው እንጂ እኔ እንትንም የለኝም። ሐቂቃ እንዲያው ንገረኝ ካልክ እንትንም የለኝም። እኔ እንዴት ብዬ ነው የምነግርህ? እስኪ ንገረኝ። እንዴ ሞጣ ላይ ምን እንዳሉ ታውቃለህ? ሞጣ እኮ ደውለውልን የጥር 22 ጊዜ የሆነውን ነገር አይተው ቆይ እኛ ምን እንበላሉ? እስኪ ውለታውን እንዴት አድርገን ነው ለኢትዮጵያ ሙስሊም እንዴት አድርገን ነው የምንመልሰው ይሄን ውለታ? አያውቁን፣ አናውቃቸው ወይ ከዚህ በፊት እኛ ደግሞ የጎላ ድርሻ የለን፣ የጎላ ሚና የለን። ከዚህ በፊት በኢትዮጵያ ሙስሊሞች ታሪክ ያበረከትነው ነገር የለ። እንዴት ነው ይሄ ሁሉ ነገር ሊሆንልን የሚችለው? እንዴት አድርገን ነው ይሄን ውለታ የምንከፍለው ብለው እያለቀሱ እንትን ያሉ፣ እኔ ብዙ ቦታ ላይ ያለቀስኩበት ሁኔታ ነው ያለ። በተለይ ጥር 22 የሆነውን ነገር ስሰማ ባህር ዳር ላይ ጁሙዓ ቁጭ ብሎ ሲለምን የነበረ ሰው ሙስሊም የለመነው እንግዲህ ታውቃለህ፣ ጁሙዓ ለመኑ ማለት የሳምንት አስቤዛ ነው። አስብ፣ ለሳምንት የሚሆነውን ነገር ነው ጁሙዓ ቀን የሚሰበስበው። የሰበስበውን እንዳለ ይቅርብኝ ይኸው ውሰዱ ብሎ እንዳለ ዘርግፎላቸው ነው ሄደ። አንድ ጀላቢያ የሚሸጥ፣ ይሄ የህፃናት ጀላቢያ የሚሸጥ ሰው እዛው ፊት ለፊት ላይ እዚህ ባህር ዳር ትልቁ መስጊድ ላይ እንትን እየሸጠ አምጥቶ የሚሸጠውን ጀላቢያ አምጥቶ ሰጥቶ ነው አሁን እዚህ አዲስ አበባ መጥቷል። የሚሸጠውን ጀላቢያ። ስለዚህ ይሄ ምን ትላለህ? ቡና የምታፈላ ሴት የዛሬውን የቡና ገቢዬን ለሞጣ ሰጥቻለሁ ብላ እንትን ያለችበት ቀን ነው። ስለ እንትን ባዩሽ መስጊድ የሆነውን አይተሃል። ባዩሽ መስጊድ እኛ የምናውቅ በርሜል ለውሃ መያዣ ነው እኛ የምናውቀው። የባዩሽ መስጊድ ግን ታሪክ ቀየሩ። በ3 በ4 በ5 በርሜል ብር ታጭቆ ታሽጎ መጥቶ መስጊድ ላይ ሲዘረገፍ የሰሜን ተራራ ያላል ብዛቱ ተከምሮ ብር ነው ያ እንግዲህ ሱብሃንአላህ። ይሄ ነው ጥር 22 ማለት። ይሄንን እኔ የምለው ምንድነው መደገም አለበት። እንዲህ እንዲህ አይነት ነገሮች መለመድ አለባቸው። አንድነታችንን ያሳየን። አንድ ከሆን፣ ፍቅር ካለን፣ ሰላም ካለን፣ መቻቻል ካለን፣ እርስ በርሳችን ከተግባባን በየአመቱ ከተማ ልንገነባ እንችላለን። ምንም ማጋነን አይደለም። ከተማ አንድ ከተማ ልንመሰርት እንችላለን። ሁሉም መሰረተ ልማቱ የተሟላለት ትንሽ ትንሽ ከተማ እየመሰረት ልንሄድ እንችላለን። ይህን ያሳየን ጥር 22 እንትንም የለኝም፣ አማርኛም የለኝም፣ ቃልም የለኝም ለመግለጽ ማለት ነው።
የተከበራችሁ አድማጮቻችን፣ ከኡመር ጋር ያደረግነው ቆይታ በዚህ የሚያበቃ አይመስለኝም። የዛሬው ሰዓት ይገድበናል። ኡመር የሞጣ ተወላጆች ስብስብ አሚርም ነው። እንደገናም ደግሞ በዚህ በሞጣ ድጋፍ አሰባሳቢ ኮሚቴ ውስጥም active የሆነ እንቅስቃሴ የሚያደርግ ሰው ነው። ወደፊትም እንገናኛለን። የ fundraising ኮሚቴም አባል ነው። ወደፊትም እንገናኛለን። ምክንያቱም የሞጣ ጉዳይ በዚህ የሚያቆም አይደለም። ምክንያቱም ሞጣ ከኢትዮጵያ የሙስሊሞች ታሪክ ጋር የተያያዘ ብዙ ሰበዞችን እየመዘዘ እዚህ የመጣ ነው።
ነገም ከነገ ወዲያም ይሄ ሞጣ ጥር 22ንም ተንተርሶ ብዙ ነገሮችን ያመጣል ብለን እንጠብቃለን። ለዛሬ ፕሮግራማችን በዚህ ያበቃል። በሚቀጥለው ፕሮግራማችን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።